Nodepay airdrop ላይ የሰራነው ሰዎች ከዚህ በፊት ከ1 እስከ 5 ዶላር የሚሆን ለ transaction fee እንደሚያስፈልገን ነግራችሁ ነበረ፣ connect ባደረጋችሁበት wallet ላይ ማለት ነው። እንግዲህ ቤተሰብ፣ ብዙ ሰዎች ግራ እየተጋባችሁ ነው የምትገኙት ማለት ነው። Nodepay ዛሬ list ይደረጋል ተብሎ ነበረ። አሁን ግን በተለያየ ምክንያት ወደ January 14 postponed ሆነዋል ማለት ነው። እስከዛ ድረስ እንግዲህ connect ባደረጋችሁበት wallet ላይ በ Solana address ትንሽ ወይ ደግሞ እስከ 5 ዶላር የሚሆነውን hold እንድታደርጉ ይላችኋለሁ። እንግዲህ ብዙ ጊዜ ከ Binance ወደ Phantom ስትልኩ 0.1 Solana መሆን አለበት። እንዲሁ ደግሞ transfer ስታደርጉ ደግሞ transaction fee ከፍ ያለ ይጠይቃችኋል ማለት ነው። በዛሬ ቪዲዮ C Wallet ን ተጠቅመን ትንሽ ዶላር ወይ ደግሞ እስከ 5 ዶላር እንዴት transfer እንደምናደርግ፣ እንዲሁ ደግሞ low transaction fee ተጠቅመን በቀላሉ transfer አደራረጉ ሙሉ ነገሩን በዚህ ቪዲዮ የምናይ ይሆናል። እንግዲህ ቤተሰብ፣ ለዚህ YouTube channel አዲስ ከሆናችሁ በየጊዜው አሪፍ አሪፍ የሆኑ ቪዲዮዎች ስለ crypto፣ ስለ airdrop ኦች እንዲሁ ደግሞ አስተማሪ የሆኑ ቪዲዮዎች ስለምሰራላችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮን ደግሞ like፣ share አድርጉላችኋለሁ ብዙ ሰዎች ጋር እንዲደርስ። እናንተ like፣ share እንዲሁ ደግሞ subscribe ስታደርጉ ለእኔ ትልቅ ሞራል ስለሚሆንልኝ ማለት ነው። ቀጥታ ወደ ቪዲዮ እንሂድ። መጀመሪያ ቤተሰብ፣ Binance ም ላይም ሊሆን ይችላል፣ ሌላ wallet ወይ ደግሞ exchange ላይም ሊሆን ይችላል እና መጀመሪያ ያላችሁትን USDT ወደ Algo የሚባል token ነው የምትቀይሩት ማለት ነው። So እሱን ለመቀየር ደግሞ ብዙ ሰዎች ታውቁታላችሁና እዚች ጋር trade የምትለዋለች፣ እሷን click እናደርጋለን። ከዛ በኋላ ምንድን ነው የምናደርገው? እዚህ ጋር የእናንተ እንግዲህ Algo per USDT ላይሆን ይችላል። የኔ ግን Algo per USDT ይለኛል። So የእናንተ ከሌለችን ቀጿን ወደ ታች የምታሳየዋን እሷን click ታደርጉትና ከዛ እዚች ጋ Algo ብላችሁ search ነው የምታደርጉት ማለት ነው። ከዛ በኋላ ይመጣላችኋል እንደዚህ ማለት ነው። ከዛ በኋላ ምንድን ነው የምናደርገው? እዚህ ጋር buy ነው የምናደርገው። ያለነው USDT ወደ Algo የሚባለው token እንቀይራለን ማለት ነው። እዚች ጋር limit የምትለዋን፣ እቺ limit የምትለዋን market ላይ ማድረግ አለብን። ያው ብዙ ሰዎች ታውቁታላችሁ ብዬ አስባለሁ። Market ላይ አደርገዋለሁ። ከዛ በኋላ ደግሞ እዚች ጋር ምን ያህል USDT፣ በምን ያህል USDT እንደሚገዛ እዚህ ጋር select አደርገዋለሁ። እዚህ ጋር እንደምታዩት እንግዲህ buy Algo የሚለውን click አደርገዋለሁ ማለት ነው። እኔ አሁን በ10 ዶላር ነው የሚገዛው ማለት ነው። So ከዛ በኋላ buy Algo የምትለዋን click አደርገዋለሁ ማለት ነው። አሁን እዚህ ጋር ቤተሰብ እንደዚህ ስናደርግ ወይ ደግሞ ወደ wallet ኡ ስንመለስ፣ እዚች ጋር click ስናደርግና ወደ wallet ኡ ስንመጣ Algo የሚባለው token ይመጣልናል ማለት ነው። እዚህ ጋር አሁን USDT አለ፣ sorry፣ USDT አለ፣ Solana አለ። እዚህ ጋር ደግሞ Algo የሚባል ነገር አለ። ወደ 22.9 ነው ማለት ነው ያለኝ Algo። So ይህን Algo ቀጥታ ወደ C Wallet እልኳለሁ ማለት ነው። ቀጥታ C Wallet ላይ ገባና እዚች ጋር C Wallet የምትሏን click እናደርገዋለን። C Wallet የምትሏን click እናደርገዋለን። Click ካደረግን በኋላ ቀጥታ ወደዚህ እንመጣለን ማለት ነው። ከዛ በኋላ receive የምትሏን click እናደርገዋለን። Receive እንለዋለን። ከዛ በምን token ነው receive የምናደርገው የሚለውን እዚች ጋር Algo ብለን እንጽፋለን ማለት ነው። Algo ብለን እንጽፋለን። ከዛ Algo የሚለው መጥቶልኛል ማለት ነው። So እዚች ጋር እችኛ መሆኗን እርግጠኛ ልትሆኑ ይገባል ማለት ነው። ከዛ click እናደርገዋለን። ከዛ በኋላ እዚች ጋር address አምጥቶልኛል። እዚች ጋር ኮፒ ምልክቷን እሷን click አድርጓለሁ። ኮፒ አድርጎልኛል ማለት ነው። ቀጥታ ወደ Binance ሄድና wallet ወይ ደግሞ assets የሚለው ላይ click አደርጓለሁ። ከዛ withdraw ይለዋለሁ። Withdraw ስለው እዚህ ጋር አይታችሁ ከሆነ ሶስት ኦፕሽኖች አሉ። P2P trading አለ፣ sell in Ethiopian ብር ይላል፣ withdrawal crypto የሚል አለ። So እዚች ጋር ሶስተኛ ላይ ያለችዋን፣ እቺ መጨረሻ ያለችዋን select አደርገዋለሁ ማለት ነው። በጣም step ኡን ጥንቃቄ ልታደርጉ ይገባል ማለት ነው። ከዛ በኋላ እዚች ጋር Algo ብዬ እጽፋለሁ ማለት ነው። ከዛ እዚች ጋር Algo የምትለዋ መጣለች ማለት ነው። እቺን click እናደርጋለን። Sorry፣ እዚች ጋር ማለት ነው። እዚች ጋር click እናደርጋለን ማለት ነው። እዚች ጋር Algo የምትለዋን click እናደርጋለን። ከዛ send via crypto network የምትለዋን click እናደርጋለን የመጀመሪያ ማለት ነው። ከዛ እዚች ጋር ኮፒ አድርገን ያመጣነው address እናስገባለን። ከዛ በኋላ maximum እንላለን። በምን ያህል token እንደምንልክ እዚህ ጋር ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት በጣም ትንሽ የ transaction fee ነው እዚህ ጋር እንደምታዩት ማለት ነው። 0.008 Algo ነው ማለት ነው። So በጣም ትንሽ የ transaction fee ነው የሚቆርጠው ማለት ነው። ከዛ በኋላ ምንድን ነው የምናደርገው? Withdraw የምትለዋን click እናደርገዋለን ማለት ነው።
So እዚህ ጋር እንደምታዩት እንግዲህ confirm አድርግ እያለኝ ነው። So confirm ይለዋለሁ ማለት ነው። ከዛ confirm ስል እንግዲህ በኢሜይሌ ምንድነው verify እንዲያደርግ 6 digit ቁጥር ይልክልኛል ማለት ነው። So እሷን እዚች ጋ ቀጥታ ወደ ኢሜል ሄጄ check አደርገዋለሁ ማለት ነው። ኢሜል ወይ ደግሞ Gmail ላይ Binance በከፈትኩበት ኢሜል ላይ ይመጣልኛል ማለት ነው። ከዛ እዚች ጋር አይታችሁ ከሆነ መጀመሪያ ላይ የመጣልኝ ይሄ Binance ጋር ያለው Algo የሚለውን click እናደርገውና 6 digit የተላከልኝን 6 digit ይኸው እዚህ ጋር እንደምታዩት ምን ያህል Algo እንደሚልክ፣ ምን በምን address እንደሆነ እዚህ ጋር አለ። ከዛ በኋላ ደግሞ ዝቅ ስትሉ ደግሞ እዚች ጋር እችኛዋን ስድስቷን digit copy እናደርጋለን ማለት ነው። So copy ካደረግን በኋላ እዚች ጋር ወደ Binance ተመልሰን ምንድነው የምናደርገው? Paste እናደርጋለን ማለት ነው። Paste እናደርጋለን። ከዛ በኋላ withdraw እያደረገ ይገኛል ማለት ነው። So እዚህ ጋር እንደምታዩት እንግዲህ processing ላይ ነው withdrawal ኡ። ቀጥታ C wallet ላይ ይገባልኛል ማለት ነው። So ወደ C wallet ይገባል ማለት ነው። እንዲሁ ደግሞ ወደ C wallet ከዚህ withdrawal ኡ ሙሉ በሙሉ success ሲሆን ደግሞ በኢሜይል ይመጣልኛል ማለት ነው። So ቀጥታ ምንድን ነው የምናደርገው? ወደ C wallet ሄደን እዚች ጋር click እናደርገዋለን ማለት ነው። Back ብለን፣ sorry፣ እዚህ ጋር ቤተሰብ እንደምታዩት 9.64 ዶላር መጥቶልኛል ማለት ነው። ከላይ ደግሞ እችዋ የሆነች alarm ወይ ደግሞ text መጥቶልኛል፣ notification ማለት ነው። እሷን notification click ስናደርግ እዚህ ጋር እንደምታዩት እንግዲህ 22.969 Algo succeed ብሏል ማለት ነው። So ቀጥታ C wallet ኤ ላይ ገብቶልኛል ማለት ነው። እንግዲህ ቤተሰብ እዚህ ጋር ልታውቁ የሚገባ ነገር ምንድን ነው? እዚህ ጋር ቤተሰብ ከስር customs list የምትለዋን click ታደረጉትና አንዳንድ ጊዜ አንዳንድ token ኦች ተደብቆ ነው ያሉትና እችን click እናደርግና Algo የሚለውን አንደኛ on እናደርጋለን ማለት ነው። Algo የሚለውን ከዛ እዚች ጋር አይታችሁ ከሆነ on እናደርጋታለን ማለት ነው። እንዲሁ ደግሞ Solana የሚለውንም token on እናደርጋታለን ማለት ነው። Solana ብለን search እናደርግና እዚህ ጋር እንደምታዩት እችኛውን ነገር off ናትና on እናደርጋታለን ማለት ነው። So ከዛ በኋላ X ብለን ነው የምንወጣ እንጂ back ማለት የለብንም። ከዛ በኋላ ምንድን ነው የምናደርገው? C wallet ኡ ላይ ማለት ነው። እዚህ C wallet ኡ ላይ ቀጥታ convert ነው ወይ ደግሞ swap እናደርጋለን ማለት ነው። Swap ብለን እዚች ጋር click እናደርገዋለን ማለት ነው። ከዛ በኋላ Algo to ወደ እዚች ጋር ያለችዋን click እናደርግና Solana የሚለውን click select እናደርጋለን ማለት ነው። Solana ብለን search እናደርጋለን። ከዛ በኋላ Solana ብለን search እናደርጋለን። ከዛ በኋላ maximum የምትሏን ወይ ደግሞ 9ኙን ዶላር ወይ ደግሞ 22.9 የሚለውን Algo ቀጥታ convert እንዲያደርግልን ከዛ በኋላ እዚች ጋር እንደምታዩት review and swap የምትሏን click አደርገዋለሁ ማለት ነው። ከዛ በኋላ እዚህ ጋር swap now የምትሏን click እናደርገዋለን። እዚች ጋር PIN code ይጠይቀኛል ማለት ነው። እዚህ ጋር የምናስገባ PIN code የ C wallet ኣችን ነው ማለት ነው። ከዛ በኋላ እዚህ ጋር ቤተሰብ done እንላለን ማለት ነው። So ቀጥታ ምንድን ነው የሚሆነው? ቀጥታ swap ያደርግልናል ማለት ነው። ከዛ swap success ብሎ እዚህ ጋር አይታችሁ ከሆነ መጥቶልኛል ማለት ነው። አሁን እንግዲህ የቀረው ቤተሰብ ወደ C wallet አምጥተናል። እንዲሁ ደግሞ ወደ Solana swap አድርገነዋል። ካሁን በኋላ የቀረን እንግዲህ Nodepay account ኣችን connect ባደረግነው wallet withdraw ወይ ደግሞ send እናደርጋለን ማለት ነው። እኔ እንግዲህ ቤተሰብ connect ያደረግኩት Phantom wallet ጋር ስለሆነ ቀጥታ Phantom wallet ላይ ሄጄ የ Solana address ን paste copy አድርጌ ቀጥታ ከ C wallet ወደዚህ withdraw አድርጓለሁ ማለት ነው። So እናንተ እንግዲህ maybe Bitget ወይ ደግሞ ሌላ wallet ኦች ጋር connect አድርጋችሁ ሊሆን ይችላል። እዚህ ጋር የምትጠቀሙት wallet ግዴታ መሆን አለበት connect ባደረጋችሁ wallet ነው። እንግዲህ እዚህ እንግዲህ እንደምታዩት እንግዲህ አንደኛ account ነው connect ያደረግኩት እዚህ ማለት ነው። እንዲሁ ደግሞ Solana address ነው የምጠቀመው ማለት ነው። እዚች ጋር እንደምታዩት በሁለት መንገድ ነው፣ receive የምትለዋለች ወይ ደግሞ እዚች ጋር Solana የምትለዋን click ማድረግ ነው ማለት ነው ከኛ የሚጠበቀው ማለት ነው። So Solana የምትለዋን click አደርገዋለሁ እዚች ጋር መሀል ላይ ያለችዋን። ከዛ በኋላ ምንድነው receive እለዋለሁ ማለት ነው። እዚች ጋር ምን እለዋለሁ? Receive የምትለዋን click አደርገዋለሁ ማለት ነው። ከዛ በኋላ address ሰጥቶኛል። እዚህ ጋር እንደምታዩት እችን ነገር ኮፒ እለዋለሁ ማለት ነው። So እችን copy ይላል እለዋለሁ። ከዛ copied ብሎኛል ማለት ነው። ቀጥታ ወደ C wallet ይሄዳለሁ ማለት ነው። ወደ C wallet ሄጄ ደግሞ send የምትለዋለች እዚች ጋር ማለት ነው። Send የምትሏን click አደርጓለሁ። ከዛ በኋላ እዚች ጋር Solana የምትሏን click አደርጓለሁ። ከዛ እዚች ጋር እንደምታዩት እንግዲህ zero point በሁለት መንገድ ነው ማለት ነው። አንደኛ 0.78 እንግዲህ እንደሚቀንስ፣ እዚህ ጋር ደግሞ 0.15 እንደሚቀንስ ነው ማለት ነው። So እኔ ይሄኛን ስለሆነ የተጠቀምኩት እዚች ጋር እችን እመርጠዋለሁ ማለት ነው። ከዛ በኋላ wallet address ደግሞ እዚች ጋር paste አደርገዋለሁ ማለት ነው። እዚች ጋር አሁን ይዤ የመጣው ወይ ደግሞ ኮፒ አድርጌ ያመጣሁትን paste አደርገዋለሁ ማለት ነው፣ እዚች ላይ ማለት ነው። ከዛ በኋላ እዚች ጋር ደግሞ ምን ያህል Solana እንደሆነ እዚች ጋር ሙሉ ወይ ደግሞ all የምትሏን፣ send all የምትሏን click አድርጓለሁ ማለት ነው። So አሁን እንግዲህ እዚህ ጋር እንደምታዩት ወደ 9.6 ዶላር ነው ማለት ነው send የሚያደርገው ማለት ነው። ከዛ review and send የምትሏን click አደርገዋለሁ ማለት ነው። ከዛ በኋላ እዚህ ጋር ልታውቁ የሚገባ ነገሮች ምንድነው? 0.78 እንደሚቆርጥ፣ ከዛ በኋላ ከ9 ነጥብ ምናምን ወደ 18.83 USDT እንደሚደርሰኝ፣ ለ transaction fee 0.7 እንደሚቆርጥ እዚህ ጋር እያየን ነው ማለት ነው። እኔ የላኩት ደግሞ 9.6 ነው። ከ9.6 0.78 ይቆርጣል። ከዛ 8.8 ዶላር Solana address ላይ ይደርሰኛል ወይ ደግሞ ይገባልኛል ማለት ነው። So send now የምትሏን click አደርገዋለሁ ማለት ነው። ከዛ በኋላ ምንድነው እዚህ ጋር የሚጠይቀኝ? PIN code ይጠይቀኛል። ይሄ PIN code እንግዲህ የ C wallet ነው ማለት ነው። እናንተም የራሳችሁ PIN code ስላላችሁ እሱን ነው የምናስገባ። ከዛ በኋላ ቤተሰብ እዚህ ጋር እንደምታዩት እንግዲህ ካስገባ በኋላ እዚህ ጋር ምን ይለኛል? Done የምትሏን click አደርገዋለሁ ማለት ነው። So done እለዋለሁ። Already ምንድነው transaction ኑ ሄዷል ማለት ነው። እዚህ ጋር እንደምታዩት ዜሮ ሆኗል ማለት ነው። So ወደ Phantom wallet ሄጄ ደግሞ 8.8 ዶላር ማምጣቱን check አደርጓለሁ ማለት ነው። እዚች ጋር ማለት ነው። እዚች ጋር እንደዚህ 0 0 ነው እንግዲህ refresh አደርገዋለሁ። ይሄ እዚህ ጋር እንደምታዩት እንግዲህ 8.84 ደርሶኛል ማለት ነው። እዚህ ጋር፣ sorry፣ እዚች ጋር 8.84 receive አድርጌዋለሁ ማለት ነው። እንግዲህ ቤተሰብ ይሄን ያደረግኩት ቀጥታ ከ Binance ወደዚህ ወይ ደግሞ ወደ Phantom wallet እልከዋለሁ ብል አንደኛ 0.1 Solana መሆን አለበት። በጣም ብዙ ነው ማለት ነው። እዚህ ጋር እንደምታዩት እንግዲህ 0.039 ነው ወይ ደግሞ 0.04 ነው የላኩት። 0.1 ማለት እንግዲህ ምን ያህል ዶላር እንደሆነ ታውቁታላችሁ። So አንደኛ ትንሽ የዶላር ወደዚህ ለመላክ ቀጥታ ወደ C wallet ልኬ ነው። ከ C wallet ደግሞ ወደዚህ ነው የላኩት ማለት ነው። በጣም በቀላል ነው። ሁለተኛ ደግሞ የተጠቀምኩት token transaction fee ው በጣም ትንሽ ነው፣ Algo የሚባለው ማለት ነው። So በዚህ መልክ ይህን ቪዲዮ እያያችሁ በደንብ ያለው ነገር ቀስ ብላችሁ ወደዚህ transfer እንድታደርጉ እላችኋለሁ። እኔ እንግዲህ Nodepay airdrop ን የኛ Solana ጋር ወይ ደግሞ Phantom ላይ ያለው Solana address ጋር ነው connect ያደረጉት እና ከአሁን በኋላ ያለው information ኖች ደግሞ ተከታትዬ እኔም update የሚያደርጋችሁ ይሆናል። ቪዲዮን እስካሁን እያያችሁ ከሆነ like፣ share አድርጉላችኋለሁ። Thank you so much። መልካም ጊዜ።